አዲሱን ዘመን እንጠቀምበት፣ ጊዜያችንን አናባክን። ለመንፈሳውያን ለስጋውያን መሪዎቻችን ማስተዋሉን ይስጥልን እግዚአብሔር። ስለዚህ ግድቡ ተገድቧል፣ እግዚአብሔር ይክበር ይመስገን። ነገር ግን ክፋታችን፣ ተንኮላችን፣ ምቀኝነታችን፣ ጥላቻችን ካልተገደበ በጨለማ የምናድረው ሰዎች መብራት አብርተን የምናድር እንሆናለን ማለት ነው። ስለዚህ ኢትዮጵያውያን በዚህ 10 እና 15፣ 20፣ 30 ዓመት ያመጣነው ጠባይ ከሀገራችን ድንበር ይልቅ የክልላችን ወሰን የሚያስጨንቀን ሆነ። ዛሬ መስከረም 1 ቀን በኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት አንደኛ መጋቤ ብርሃናት ቅዱስ ራጉኤል የተሾመበት ቀን ነው። ታላቅ ወንድም ለታናሽ ወንድሙ እንደሚጨነቀው ቅዱሳን መላእክት እኛን በመጠበቅ እንደ ታላቅ ወንድም ይንከባከቡናል። ታላቅ ወንድም
አባታችን መጋቢ ሐዲስ እሸቱ አለማየሁ የዕለቱን ትምህርት ይሰጡንና።
በስመ አብ፣ ኧረ በስመ አብ በሉ። ከቤታችሁ ርቃችሁ ነው ያላችሁት። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ኤፍሬም እንዲሁም ቀደም ሲል ስማቸው የተዘረዘረው በተለያየ መስክ ቤተ ክርስቲያን የምታገለግሉ ወገኖቻችን አባቶች፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ የተሰበሰባችሁ ወገኖቻችን በእግዚአብሔር ስም እንዴት አደራችሁ? እንዴት አደራችሁ? እንዴት አረፈዳችሁ? በየጊዜው በየቦታው በየምክንያቱ ፈጥሮ የሚመግበን፣ እየመገበ የሚያኖረን፣ እያኖረ እየጠበቀ የሚያኖረን፣ ትናንት ከእኛ ጋር የነበረ፣ ዛሬም አሁን ከዚህ በመካከላችን ያለ፣ ነገ ከነገ ወዲያም እንደማይለየን አፋችንን ሞልተን የመሰከርንለት የምንመሰክርለት፣ ልባችንንም ሞልተን ያመንነውና የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገው በጎ ነገርና ወደፊትም ሊያደርግልን ስላዘጋጀው መልካም ነገር ሁሉ ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እናንተ የምትሰሙት እኛም የምንናገረው አይንሳን፣ አይንሳችሁ። እግዚአብሔር ጆሮአችሁን ይክፈት፣ አንደበታችንን ይፍታ። በመላ በግምት በሳይሆን አይቀርም በይመስለኛል የግል ሀሳባችንን እንዳናፈስባችሁ ጆሮአችሁን ይጠብቅ እግዚአብሔር፣ አንደበታችንንም ይቆጣጠር እግዚአብሔር። ዛሬ በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የዘመን ስሌት መሰረት አሮጌውን ዘመን ትናንትና ሸኝተን አዲሱን ዘመን አንድ ብለን የምንቀበልበት ወቅት ነው። እግዚአብሔር ዓለምን የፈጠረው በ6 ቀን ውስጥ ነው። እሁድ ጀምሮ ዓርብ አጠናቀቀ። የፈጠረውን ፍጥረት አንድ፣ ሁለት፣ ሶስት ብለን በተናጠል እንቁጠረው ብንል ፍጡር ሊቆጥረው አይችልም። እንኳን ሁሉን ፍጥረት ከዋክብትን እንኳን ለመቁጠር ሳይንስ አልቻለም። እንኳን እኛ ገና ምንም ሀ ያላልነው ቀርቶ በሳይንሱ ዘርፍ ገፍተዋል፣ ሰልጥነዋል የተባሉት ሰዎች አንድ ሁለት ብለው ከዋክብት መቁጠር አልቻሉም። ይህን ስላልቻሉ ብዙውን አንድ ብዙውን አንድ እያሉ ጋላክሲ ብለው ደምረው ሰጥተውታል። እግዚአብሔር ግን ዘይኄልቆሙ ለከዋክብት በምልኦሙ፣ ከዋክብትን በምልአታቸው ይቆጥራቸዋል። መቁጠር ብቻ አይደለም፣ ወይጼውዖሙ ለኵሎሙ በበአስማቲሆሙ፣ እያንዳንዳቸውን እናት የወለደቻቸውን ልጆች አበበ ከበደ ብላ እንደምትጠራው ሁሉ ሳይንስ ያልቆጠራቸው ያልሰፈራቸው ብዛታቸው የማይሰፈር የማይቆጠረውን ከዋክብት እግዚአብሔር ይቆጥራቸዋል ብቻ ሳይሆን እያንዳንዳቸውን በየስማቸው ይጠራቸዋል ይላል። እኛ ግን ፍጡራን ነንና በቦታ በጊዜ በሁኔታ የተወሰንን የተገደብን ነንና እውቀታችንም ፉት ቢሉ ጭልጥ እንደሚባለው ከአንዱ ወደ አንዱ እየተጋባ እየተገለባበጠ የሚመጣ እውቀት እንጂ ከውስጥ የፈለቀ በባህሪ የተሰጠ ስላልሆነ በምልአት አናውቀውም። ነገር ግን እግዚአብሔር ከእሑድ እስከ ዓርብ የፈጠረው ፍጥረት ቅድም እንደነገርኳችሁ ሊቃውንቱ ጠቅልለው ጠቅልለው ብዙውን አንድ ብዙውን አንድ ብለው 22 ነው ብለዋል።
ዋናውና ትልቁ ፍጥረት 21ኛውና 22ኛው ፍጥረት ነው። 20ው ፍጥረት እግዚአብሔርን ለማገልገል፣ እኛን ለመመገብ፣ እኛን ለማገልገል የተፈጠረ ነው። ሌሎቹ ደግሞ ቅዱሳን መላእክት ናቸው። ማር ይስሐቅ የተባለው የቤተ ክርስቲያናችን መጽሐፍ እንዲህ ይላል፦ ምንተ እንከ ንብል በእንተ ኍላቌ መግቦቶሙ ለመላእክት ኪያነ ወርእዮቶሙ ጻድቃነ ወዓዲ ንብል ከመ እሙንቱ ያስተሐምሙ ከመ አስተሐምሞተ አኀው ዐቢያን ከመ ዘለንኡሳን። የመላእክትን ነገር የቱን ተናግረን የቱን እንተዋለን? ምንስ እንላለን? እኛን ስለመጠበቃቸው፣ ጻድቃንን ስለመንከባከባቸው፣ እንዲያውም በተጨማሪ ይላል፣ ታላቅ ወንድም ለታናሽ ወንድሙ እንደሚጨነቀው ቅዱሳን መላእክት እኛን በመጠበቅ እንደ ታላቅ ወንድም ይንከባከቡናል አለ። ታላቅ ወንድም ለምን አላቸው ቢሉ መላእክት የተፈጠሩት እሑድ ሲሆን እኛ የተፈጠርነው ዓርብ ነው። ስለዚህ ትንሽም ቢሆን 5 6 ቀን በዕድሜ ይበልጡናል። በተጨማሪም ደግሞ እኛ ከአራቱ ባህርያተ ሥጋ የተፈጠርን፣ የምንራብ፣ የምንጠማ፣ የምናገባ፣ የምንፈታ፣ የምናዝን፣ የምንደሰት፣ የምናገኝ፣ የምናጣ፣ የምንከስር፣ የምናተርፍ፣ በውጣ ውረድ ውስጥ ያለን፣ በፈተና ውስጥ ያለን ሲሆን እነሱ ግን ኢያወስቡ ወኢይትዋሰቡ፣ አያገቡ፣ አይጋቡ፣ አይነግዱ፣ አያተርፉ፣ አይሾሙ፣ አይሻሩ፣ አይታመሙ፣ ጤንነት አያስቦርቃቸው፣ በሽታ አያሳቅቃቸው፣ በነፃነት የሚኖሩ፣ በሰውና በእግዚአብሔር መካከል እየተመላለሱ የእኛን እንባ ወስደው የእግዚአብሔርን፣ የእኛን ችግር ወስደው ከእግዚአብሔር መፍትሄ የሚያመጡ፣ የእኛን በሽታ ወስደው ከእግዚአብሔር ፈውስ የሚያመጡ፣ የእኛን ጉድለት ወስደው ከእግዚአብሔር ምልአት የሚያመጡ ናቸውና እነዚህ አራቱ ሁለቱ ፍጥረታት ቅድም እንዳልኩት ሰውና መላእክት ሌሎቹን ፍጥረታት እግዚአብሔርን ወክለው መጋቢ ሆነው አስተዳዳሪ ሆነው እንዲመሩ ተመድበዋል። እነዚህ አዲሱ ዘመን ቅድም እንዳልኳችሁ እግዚአብሔር ፍጥረትን ፈጥሮ ይህን ዓለም ለሰው ልጅ አሳልፎ የሰጠበት ዘመን ነው። ይሄ ዘመን አዲስ ዘመን ነው። ቅድም እንዳልኳችሁ እንግዲህ ዛሬ ሁሉን ተናግረን አንጨርሰውም እንጂ ብዙ ምስጢር አለ። ነገር ግን ዛሬ መስከረም 1 ቀን በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስርዓት መሰረት አንደኛ መጋቤ ብርሃናት ቅዱስ ራጉኤል የተሾመበት ቀን ነው። ሁለተኛ ኢዮብ በአምስት ፈተናዎች ውስጥ መጀመሪያ ሀብቱ ንብረቱ ወድሞበት፣ በሁለተኛ ደረጃ 10 ልጆቹ በተመሳሳይ ጊዜ በአንድ ቦታ አልቀውበት፣ ሶስተኛ ከራስ ፀጉሩ እስከ እግር ጥፍሩ በደዌ ተመትቶ በትል ተከቦ በመግል ተውጦ መከራውን አይቶ ያለፈበት፣ አራተኛ ብወድቅ ብታመም በጤነኛ ብሆን ባገኝ ባጣ ከጎኔ አትለይም ያላት ሚስቱ ከድታው በሚስት ፈተና የወደቀበት፣ አምስተኛ ከእሱ ጋር ሲበሉ ሲጠጡ ኢዮብ ጋር መታየት ለዝና ለፕሮፓጋንዳ ለጉራ ይስማማ ነበርና ኢዮብ ጋር ለመታየት ይፈልጉና ይሽቀዳደሙ የነበሩት ጓደኞቹ የንብረቱን መውደም፣ የልጆቹን ማለቅ፣ የአካሉን መጉደል፣ የሚስቱን መሸፈት አይተው አምስተኛ ፈተና መከራ ሆነውበት 30 ዓመት ሙሉ በዚህ ፈተና አልፎ የተፈወሰው በዛሬው ቀን ነው። ከዚህ በኋላ ተፈውሶ ወርእየ ኢዮብ ደቂቆ ወደቂቀ ደቂቁ የልጅ ልጅ ልጅ አይቶ 140 ዓመት በምድር ላይ ኑሮ ያረፈ ነው። ስለዚህ ዛሬ ሌላው ኢዮብ የሚከበርበት ቀን የሚታሰብበት ቀን ነው። በሌላ ወንጌል ደግሞ ከአራቱ ወንጌል ማነው ከ12ቱ ሐዋርያት አንዱ በርቶሎሜዎስ የሚባለው ሐዋርያ ዛሬ እሱም የሚታሰብበት ቀን ነው። ሌላ ደግሞ ይገርማችኋል፣ በስንክሳር የተጻፈ ሚልኪ ቁልዝማዊ የሚባል እጅግ የረቀቀ ስጋውን ለነፍሱ ያስገዛ ነፍሱን ለፈጣሪው ያስረከበ መናኝ ዓለምን ከነቆሻሻው ከነዝክንትሩ አራግፎ የጣለ ምድራዊ መልአክ የጸደቀ ቅዱስ ዛሬ የሚከበርበት ቀን ነው። እጅግ ሰፊ ታሪክ አለው። ነገር ግን ምዕመናን ይህን ሁሉ ታሪክ በመተረክ ጊዜያችሁን መውሰድ አንፈልግም። የስልጣኔ አንዱ መመዘኛ ጊዜን፣ ቦታን፣ ሁኔታን መጥኖ ለክቶ መጠቀም ነውና እጥር ምጥን ሰብሰብ አድርጌ በ10 እና በ12 ደቂቃ ለማጠናቀቅ ሞክራለሁ። ብፁዕ አባታችን የጎደለውን ሞልተው የተጣመመውን አቃንተው ምዕዳን ከቡራኬ ትምህርት ከተግሳጽ ይሰጧችኋል። ይክበር ይመስገን እግዚአብሔር።
እንግዲህ ቅድም እንደተናገርኩ በሉት በሉት ግድ የላችሁ። እንግዲህ ቅድም እንደተናገርኩት ዛሬ ቅዱስ ራጉኤል የተሾመበት ቀን ነው። ቀደም ሲል ተናግሬያለሁ። 22 ናቸው ፍጥረታት ብያችኋለሁ። ከ22ቱ ደግሞ አንዱ ክፍል የመላእክት ክፍል ነው። መላእክት መቼ እንደተፈጠሩ፣ ከምን እንደተፈጠሩ መጽሐፍ ቅዱስ በቂ ማብራሪያ አይሰጥም። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ የሌሎችን ፍጥረታት ማብራሪያ ትንታኔ ሲያስቀምጥ፣ የሰውንም ተፈጥሮ በመጠኑም ቢሆን ሲያብራራ ስለ መላእክት የተናገረው ነገር የለም። ነገር ግን ምዕራፍ 2 ላይ አዳም ከገነት ከተባረረ በኋላ መልሶ ወደ ገነት እንዳይገባ የገነትን በር እንዲጠብቁ የታዘዙት መላእክት ናቸው። ለመጀመሪያ ጊዜ ስለ መላእክት የሰማነው እዚህ ቦታ ላይ ነው። ከዚህ ጊዜ ጀምሮ ግን አዳም ወይም በጥቅሉ የሰው ልጅ በገጠመበት ፈተና ሁሉ ወደ ነደደ እሳት ሲጣል አስቀድመው እሳት ውስጥ ተገኝተው በማብረድ፣ እስር ቤት ሲወረወር እስር ቤት በመገኘት፣ እነ ዳንኤል ለተራበ አንበሳ ሲጣሉ በጉድጓድ፣ እነ አናንያ እነ አዛርያ እነ ሚሳኤል በእሳት ጉድጓድ ሲጣሉ በእሳት ጉድጓድ፣ እስራኤል ከግብፅ ሲወጡ መና ከደመና በማውረድ ውሃ ካለት በማፍለቅ ከእግዚአብሔር የሚሰጣቸው መግቦት በማስተባበርና በመምራት መላእክት ተገኝተዋል። ኋላ ደግሞ በሐዲስ ኪዳን ኢየሱስ ክርስቶስ ወደ ምድር ሲመጣ እመቤታችን ያበሰራት የመዳናችንን የመጀመሪያ ብስራት ያበሰረው መልአኩ ቅዱስ ገብርኤል ነው እንደምታውቁት። ከዚያ ኢየሱስ ክርስቶስ ሲወለድ በበረት ቅዱሳን መላእክት ነበሩ። ኋላም 40 ቀን 40 ሌሊት ጾሞ ጾሙን ሲያጠናቅቅ ወመጽኡ መላእክት ይትለአክዎ ሊያገለግሉት መጡ ይላልና በበረት ነበሩ። በቀራንዮ በበረት ሲወለድ ነበሩ። ሲጾም በበረሃ በቆሮንቶስ ምድረ በዳ ነበሩ። ሲሰቀል በቀራንዮ ነበሩ። ሲቀበር በጎልጎታ በመቃብሩ ቦታ ነበሩ። ሲያርግም በዕርገቱ ቦታ ነበሩ። ኋላም ክርስቶስ ሲመጣ በመላእክት አጀብ እንደሚመጣ ነግሮናል። እንግዲህ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የመላእክትን ጽላታቸውን ቀርጻ፣ ቤተክርስቲያናቸውን አንጻ፣ መልካቸውን አዘጋጅታ በውዳሴዋ፣ በቅዳሴዋ፣ በማህሌት በሰዓታቷ በምታደርገው አገልግሎት ሁሉ መላእክትን ትጠራለች። ቅድም እንዳልኳችሁ ያከበራቸው የሾማቸው እግዚአብሔር ነው። ስራቸው ምንድን ነው ትሉኝ እንደሆነ ቅድም እንደተናገርኩት ነው። ከእግዚአብሔር የእግዚአብሔርን ቸርነት ወደ እኛ፣ የእኛን ችግር ወደ እግዚአብሔር ማምጣት ነው። እኛን ማገልገል ነው ማለት ነው። እንግዲህ አዲሱ ዘመን የተባረከ የተቀደሰ የለውጥ እንዲሆን የመላእክት አገልግሎት ያስፈልገናል ማለት ነው። እኛ ደካሞች ነን፣ ውሱኖች ነን። ፈተናው ውጣ ውረዱን ትሰሙታላችሁ። ጆሮ የሚገነጥል፣ ልብን የሚያስደነግጥ፣ ነገን የማያስናፍቅ፣ ዛሬ የሚያሳቅቅ፣ ምነው ወደ ትናንትና በተመለስኩ የሚያሰኝ በዓለም ዙሪያ፣ በአፍሪቃ ደረጃ፣ በሀገር ደረጃ፣ በየትዳራችን፣ በየንግድ ቦታችን፣ በየተሰማራንበት ቦታ ሁሉ ብዙ ፈተና አለብን፣ ብዙ ዋይታ አለብን፣ ብዙ ሰቆቃ አለብን። ይሄንን መከራ ይሄንን ችግር ያላጋዥ አናልፈውም። የሚያግዙን ደግሞ እነማን ናቸው? ቅድም እንደነገርኳችሁ ቅዱሳን ትጉሃን መላእክት ናቸው። ቅድም ወጣቶቹ የአባቶቻቸውን ተቀብለው ያሉት ምንድን ነው? ቀዋምያን ለነፍሳት እሙንቱ ሊቃናት ራጉኤል ወሩፋኤል፣ እነዚህ ይትፌነዉ ለሣህል እምኀበ ልዑል፣ ከእግዚአብሔር ዘንድ ለይቅርታ የሚላኩ የነፍሳት የክርስቲያኖች ጠበቆች፣ እነ ቅዱስ ጴጥሮስ እስር ቤት ሲገቡ እስር ቤት የተገኙ፣ ቅድም እንደተናገርኩት እነ ዳንኤል ለአንበሳ ሲጣሉ እዛ የተገኙ፣ እነ አናንያ ሲነዱ እዛ የተገኙ፣ እንደው ቅዱስ ራጉኤል ደግሞ ኢያሱ በገባዖን ፀሐይን ሲያቆም፣ ጨረቃን ሲያቆም፣ ርስትን ሲያካፍል እሱ ጋር የነበረ የፀሐይ የጨረቃ የከዋክብት መጋቢ፣ ቀኑ ለመምሸት ለመንጋቱ አስተዳድር መግብ ተብሎ ከእግዚአብሔር ስልጣን የተሰጠው መልአክ ነው። መጽሐፈ ሄኖክን በሰፊው ብታነቡ ታገኙታላችሁ። እንግዲህ ምዕመናን ታቦትም አነገስ፣ ቅዳሴም ቀደስ፣ ማህሌቱም ቆም፣ ስብከትም ሰበክ፣ የመላእክትም የጻድቃንም ታሪክ ተነገረ፣ የእመቤታችን ንጽሕና ድንግልናም ተነገረ፣ የእግዚአብሔር ቸርነትም ተነገረ። የዞረ ድምር ውጤቱ እኔና እናንተ የት ነን ብለን እንድናስብ ነው የሚያስፈልገን። እንግዲህ አዲሱ ዘመን ቅድም እንዳልኳችሁ ዛሬ ተጀምሯል። ሀገራችን ባለፉት ዓመታት ብዙ ፈተና ውስጥ አልፋለች፣ ብዙ ችግር ውስጥ አልፋለች። በእውነት ኢትዮጵያውያን ጠንካሮች ስለሆን፣ መከራ ስለማይበግረን፣ ችግር ስለማይበግረን፣ ረሃቡን፣ ጥሙን፣ ብርዱን፣ ሙቀቱን ስለምንችል አሳልፈ ነው እንጂ የገጠመን ፈተና ቀላል አልነበረም። ነገር ግን በእግዚአብሔር ቸርነት አዲሱን ዓመት አልፈን ለዚህ ዓመት ተሸጋግረናል። እንግዲህ እንደ ኢትዮጵያዊነታችን፣ እንደ ሰውነታችን፣ እንደ ክርስቲያንነታችን ልናስብ ይገባል። በኢትዮጵያዊነታችን ተግባብቶ ተስማምቶ ከመኖር በላይ አማራጭ እንደሌለን መረዳት አለብን። እኔ በእውነት ብዙ ሚዲያ ላይ ተናግሬያለሁ። ኢትዮጵያውያን በዚህ 10 እና 15፣ 20፣ 30 ዓመት ያመጣነው ጠባይ ከሀገራችን ድንበር ይልቅ የክልላችን ወሰን የሚያስጨንቀን ሆነናል። ታውቃላችሁ፣ የእኛ ጀግኖቻችን ታሪክ ያስመዘገቡት ሀገራቸው ድንበር ላይ ነው። አፄ ዮሐንስ የሰሜኑን ድንበር ለማስከበር መከራቸውን ተቀብለዋል። እነ ራስ አሉላ የሰሜኑን ድንበር ለማስከበር ዋጋ ከፍለዋል። ከዛ በኋላም የተነሱት ነገስታት በየቦታው ሙተዋል፣ ቆስለዋል፣ ተርበዋል፣ ተሰደዋል። ነገስታት ዋጋ ከፍለዋል። አላጠፉም አላልንም፣ ስህተት ሰርተዋል አላልንም። ሚካኤል ገብርኤል አይደሉም፣ ስህተት ሰርተዋል። ነገር ግን ካጠፉት ይልቅ ያለሙት ይበልጣል። ከበተኑት ይልቅ የሰበሰቡት ይበልጣል። ካስለቀሱት ይልቅ ያስደሰቱት ይበልጣል ብለን መግባባት አለብን። ዛሬ እስኪ ተመልከቱ፣ በየክልሉ ብትሄዱ በትግራይና በአማራ መካከል የድንበር ችግር አለ። በኦሮሚያና በሶማሊያ መካከል የድንበር ችግር አለ። ስለዚህ እኔ ኢትዮጵያውያን የክልላቸውን ወሰን አስፍተው ስለ ሀገራቸው ድንበር እንዲያስቡ መምከር አለብን። በስልጣን ላይ ያሉት ፖለቲከኞች ወደ ስልጣን ለመምጣት የሚፈልጉ በተቃዋሚነት የተሰለፉት፣ እኛም በተለያየ ሃይማኖት ውስጥ መድረክ ላይ የምንቆመው ሰዎች ለሕዝቡ ፍቅርን፣ አንድነትን ልንሰብክለት ይገባል። ምዕመናን፣ በዚህ ከቀጠል ከኢትዮጵያዊነታችን ተንሸራተን ወደ ክልል ወርደናል። በዚህ ከቀጠል ደግሞ ከክልልነት ተንሸራተን ወደ ጎጥ እንገባለን። ምልክቶቹ እየታዩ ነው። ትግራይ ውስጥ ብትሄዱ አውራጃ ለአውራጃ እየተባሉ ነው። አማራው ብትሄዱ እርስ በርሱ እየተባላ ነው። ኦሮሚያ ብትሄዱ እርስ በርሱ እየተባላ ነው። ይሄ ከቀጠለ ወደ ባልና ሚስት ወደ መንደር ይመጣል እያለ እንገድበው፣ እንግታው፣ እንወስነው፣ እንመካከር፣ እንነጋገር። ይህን መሬት፣ ይህን ሰፊ መሬት፣ ይህን ሰፊ ህዝብ፣ ይህን ሰራተኛና ታታሪ ህዝብ መሪ ካገኘ፣ አቅጣጫ የሚያሳየው፣ መንገድ የሚመራው ካገኘ ምን ሊያደርግ እንደሚችል አይተነዋል። እውነቱን ለመናገር በአድዋ ጊዜ እኮ አስተባባሪ በማግኘቱ በቋንቋ ሳይከፋፈል፣ በሃይማኖት ሳይከፋፈል ጣሊያንን ያህል ድል ነስቶ ተመልሷል። ዛሬ ከመቶ ምናምን ዓመት በኋላ የአድዋው ጦርነት ዛሬ ቢመጣስ ምን ነበር የምንሆነው ሲባል ያሳፍራል። ስለዚህ አዲሱን ዘመን አንደኛ የሀገራችን ድንበር ላይ እንድንግባባ፣ ሁለተኛ የሀገራችን ባንዲራ ላይ እኩል አመለካከት እንዲኖረን፣ እኔ የምሻሻልም ካለ የምንወያይበትም ካለ ተወያይተን በግድ ለ120 ሚሊዮን ኢትዮጵያውያን የሚያግባባ የጋራ ባንዲራ ያስፈልጋል። በዚህ በኩል ፖለቲከኞቹ ጠንክረው መስራት አለባቸው። ዛሬ እኮ በኳሱ በስፖርቱ ስናሸንፍ የቱን ባንዲራ እንደምናውለበልብ ሁሉ በ21ኛው መቶ ክፍለ ዘመን ችግር ውስጥ ገብተን በዚህ ላይ አዲሱ ዓመት በዚህ ላይ የምንወስደው። ሁለተኛ በሕገ መንግስት ደረጃ ሁሉ የሚግባባበት ሕግ ተቀርጾ እኩል እንድንተዳደር መታሰብ ይኖርበታል። አራተኛ በወታደሩ በምንግባባበት ጉዳይ ተግባብተን አገር የምትገነባው፣ የምናድገው፣ ክርስትናም የሚስፋፋው፣ የምናስቀድሰው፣ የምንቆርበው፣ ንስሐ የምንገባው ይሄ ሲስተካከል ወገኖች። ስለዚህ ተገድቧል። እግዚአብሔር ይክበር ይመስገን። ነገር ግን ክፋታችን፣ ተንኮላችን፣ ምቀኝነታችን፣ ጥላቻችን ካልተገደበ በጨለማ የምናብደው ሰዎች መብራት አብርተን የምናብድ እንሆናለን ማለት ነው። ስለዚህ ፍቅሩን ይስጠን እግዚአብሔር፣ ሰላሙን ይስጠን እግዚአብሔር፣ ያግባባን ያደማምጠን እግዚአብሔር፣ ለሙን መሬታችንን ከለም ጭንቅላት ጋር ያገናኝልን፣ ለሙን አፈራችንን በለም ፍቅር ያግዝልን እግዚአብሔር፣ ለመንፈሳውያን ለስጋውያን መሪዎቻችን ማስተዋሉን ይስጥልን እግዚአብሔር። የነደደውን እሳት፣ የተቃጣውን መዓት፣ የጠፋብንን ፍቅር፣ የጠፋብንን ሰላም ቅዱስ ራጉኤል ይመልስልን። ይሄ ቦታ ጥንታዊ ታሪካዊ ቦታ ነው። የሚገርማችሁ ይሄ ቦታ ቅኔ ሲፈተፈትበት የነበረ፣ ሊቃውንት ይመረቱበት የነበረ የሊቃውንት ፋብሪካ ነበረ። ዛሬ እንደምታውቁት እየተዳከመ እየተረሳ የመጣ ቦታ ነው። ስለዚህ ወገኖቻችን እንዲያው በወር አንድ ጊዜ የሚሆን በማንኛውም ጊዜ እየመጣችሁ ብትጎበኙ፣ አንደኛ ከከተማ ወጣ ያለ ነው፣ ለመዝናኛም ይሆናል።
ከተማው ሁከት አለ፣ ግርግር አለ፣ ጫጫታ አለ። ነፍስ እፎይ እንድትል፣ ሕሊና እንዳርፍ፣ አይምሮ እንዲተነፍስ ወደዚህ ቦታ መጥተን እግዚአብሔር ጋር መገናኘት አለብንና ይህን በዚህ በኩል ቢታሰብበት፣ በሌላ በኩል ግን ቅድም እንደተናገርኩት ምዕመናን አዲሱን ዘመን እንጠቀምበት፣ ጊዜያችንን አናባክነው። አምና ያጨሳችሁ፣ የቃማችሁ፣ የጠጣችሁ፣ ጥላቻ፣ ቂም፣ በቀል፣ ርኩሰት ውስጥ ያለፍን ሰዎች አዲሱን ዘመን መታጠቢያ ሳሙና ልናደርገው ይገባል። ከነቆሻሻችን። የሚገርማችሁ አምና እንዳባከነው ያውቃል እግዚአብሔር። እግዚአብሔር ግን የአምናውን ዘመን አባክናችሁታል፣ አዲስ ዘመን አልጨምርም አላለም። አዲስ በጀት ተለቆልን 2018ን ዛሬ ተረክበነዋል። የአምናውን እንዳባከን ነው፣ ይህም እንዳይባክን። በትዳራችሁ ሰላም ያጣችሁ፣ በንግዳችሁ እፎይታ እርካታ ያጣችሁ፣ በመስሪያ ቤታችሁ መግባባት የተሳናችሁ፣ ተግባብተን ተስማምተን ሁሉ የሚባረከው በእኛ ፍቅር ነውና በእውነት አዲሱን ዘመን የበረከት ያድርግልን። ቅድም እንዳልኩት ከዚህ በላይ ብናገር ብዙ ልንናገር እንችላለን። ቅድም እንዳልኳችሁ ግን ሰዓቱን ቦታውን ለመመጠን ቀኑም ዓመት በዓል ነውና ብፁዕ አባታችን የጎደለውን ሞልተው የተጣመውን አቃንተው ያስተምሩናል። የሰማነውን በልቦናችን ያሳድርብን።
ለመምህራችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። በል ውስጥ ሁላችሁም በቤታችሁ ስትኖሩ እንደዚህ አገልጋዮች ለረዥም ጊዜ ያገለግሉ ዘንድ ኃይልና ብርታቱን እንዲሰጣቸው በጸሎት ማሰብ ነው። እኛ በጸሎት ማሰብ ነው። እግዚአብሔር እንዲታደግ የአገልግሎት ዘመናቸው እየረዘመ በሄደ ቁጥር ብዙ ነፍሳት ወደ ተዋሕዶ እምነት ይገባሉ። ስለዚህ ዘመኑን በዋጀ መልኩ ኢትዮጵያ ላይ ብቻ አይደለም፣ ዓለም አቀፍ አገልግሎት ነው ያላቸው። በሁሉም ዘንድ ተወዳጅ አባታችን ናቸው። አሁንም በዚህ በቅዱስ ማርቆስ ዘመን በጤና በሕይወት በበረከት አገልግሎት ሰፊ አገልግሎትና ረዥም እድሜ እንዲሰጥልን የቅዱስ ማርቆስ አማላጅነት ከእሳቸው ጋር ይሁን፣ ከሁላችንም ጋር ይሁን። እግዚአብሔር ይስጥልን። አሁን ቀጥታ የምንሄደው ወደ መጨረሻው ነው እና ይህን ታሪካዊ ቦታ ርዕሰ አድባራት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተክርስቲያን ዘመን ያስቆጠረ ነው። አዝማናትን ሁሉ የሸፈነ ታላቅ የቅርስ ቦታ ነው። ይህን ቅርስ ቦታ ለዘመን ተሻጋሪ ለማድረግ ስራዎች እየሰራን ያለ ነው። በዚህም መሰረት እኛ አንዲት ነገር ብቻ ነው የምናሳስባችሁ። 756 ዘመን ያስቆጠረ የአፄ ዳዊት ዋሻ አለ። ዋሻው መሰንጠቅ አደጋ ላይ ነው ያለው። በዋሻ specialized ያደረጉ ባለሙያዎች አይተውት አስቸኳይ ጥገና በቱሪዝም በኩል ነው ተጠርተን የተነገረ እና ይሄንን ማድረግ ማዳን ስላለን በቅርቡ በኮሪደር ልማት እንኳን ማስተካከያ ስራ ሲሰራ ይሄንን ጉዳይ የሚመለከታቸው የከተማ ከንቲባዎች ጋር በመሄድ ይህንን ቦታ በበለጠ እንድናከብረው እንደማይነካ ያው እገዛ እንዲያደርጉልን በብዙ ነገር ከተማ መስተዳደሩም እያገዘን ነው። ኦሮሚያም መስተዳደር እያገዘን ነው። ስለዚህ በዚህ ቦታ ላይ ደግሞ የምዕመናን ይቺ በዓመት በመጣችሁባት ይህንን ታሪካዊ ቦታ ያው የምትመለከቱት ዲዛይን እዛ መጠለያ ላይ ተለጥፏል። እዛ መጠለያ ውስጥ ያለው ዲዛይን ነው የሚሰራው እና እኛ material ጥያቄዎች ነው የምናቀርበው። የ material ጥያቄዎች ብረት፣ አሁን ብረት የሚያስገቡልን ሰዎች አሉ። ፌሮም ሆነ RHS የ100% የሚባለው ብረት ለምሰሶነት ይሄ ዋሻውን ወደ አናት ላይ ረዝሞ ሄዶ ከውጭ ጋር ተገናኝቶ እዛ ጋር ምንም ጠብታ እንዳይኖር አድርጎ ዋሻውን ለማስቀጠል ነው። እንደገና የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ወደ 4 ሜትር ከአንድ እንጨት ላይ ተፈልፍሎ መጥቶ በብፁዕ አባታችን አቡነ ሄኖክ ተባርኮ መስቀል ቤት ተሰርቶለት አስቸኳይ እንዲገባ መመሪያ ተሰጥቶ ያም በጽሕፈት ቤታችን ይገኛል። ስለዚህ አሁን እኛ ምንድነው የአይነት አቅርቦት ነው። ያው የጎደሉት ምን ያህል ምን ያህል እንደሆኑ ብረቶቹን ገዝታችሁ እንድታመጡልን ነው። ብረቶቹን ለምሰሶ የሚያገለግሉት ብረቶች ባለ 6 ሜትር 100% የሚባል ወፍራሙ ባለ 3 ሚሊ ነው። ስለዚህ ዝርዝሩን መምህር ቢንያም ይዘረዝርልናል።
የሚያስፈልጉት ነው። አንዷ ለምሳሌ ብረቱ 11 ሺህ ብር ነው የሚገዛ አንዷ። ነገር ግን በጓደኛም በህብረትም ተደራጅታችሁ ማቴሪያሉን በማቅረብ አሁን የተወሰኑ እንጨት ገብቷል፣ ትንሽ ፌሮ ገብቷል፣ አሸዋ አንድ ቢያጆ ነው፣ ጠጠር አንድ ቢያጆ ነው፣ ሁለት ቢያጆ ድንጋይ ገብቷል። ስለዚህ አሁን ለዚህ ተገቢውን የሚያስፈልገውን አፋጣኝ ስለሆነ ነው እንጂ የደብሩ ቤተልሔም በመፍረስ አደጋ ላይ ነው ያለው። ይህን የደብሩን ቤተልሔም እንደ ማንኛውም በፈለግነው ዲዛይን መስራት አንችልም። ወደ ቱሪዝም ነው ጥያቄ የቀረበው። ቱሪዝም ደግሞ ራሱን ይህንን ቤተክርስቲያን ይህን የመሰለ ካልሆነ አንፈቅድም ብለው ይህንን የመሰለ በትንሹ ሆኖ ተዘጋጅቷል። እና ቱሪዝም ደግሞ እንግዲህ የሚሰራላችሁን አስተባብሩ ነው። እኛ ያንን ደግሞ ቅዱስ ራጉኤል መጋቤ ብርሃናት የበረሃው ኮከብ ነቢየ እግዚአብሔር ቅዱስ ኤልያስ የሚያዛቸው አባቶች ወይኔ እሰራዋለሁ ሊሉን ይችላሉ። ሁልጊዜ በተስፋ ነው የምንኖረው። በዚህ ቦታ ተስፋ ያደረግነው ያጣነው ነገር የለም። ይሄ ቦታ እንዲህ አልነበረም። አጠቃላይ ውሃ እንኳን ምድር ቤት ይገባ ነበር። ይህም ቦታ የሚያውቅ ያውቀዋል። ነገር ግን ለሕዝበ ክርስቲያን ተሰጥቶ ሕዝበ ክርስቲያን እያሳመረው ማቴሪያል ያመጣል፣ ያሰራል። እኛ ጸሎት እያደረግን ነው የምናሰናብተው እና ስለዚህ ይህንንም እንግዲህ አናውቅም። የቤተልሔሙም ሰው ሊመጣ ይችላል። ግን አስቸኳይ ጥገና የሚፈልገው ይሄ ዋሻው በአስቸኳይ ጥገና እንዲሰራ ስለተባለ ሁላችሁም ከመምህር ቢንያም ጋር ሆነን ባለችው 20 ደቂቃ ውስጥ ሁላችንም ተባብረን እንድንሳተፍና ይህን የበረከት ስራ እንድንሰራ ጥሪያችንን በመጋቢ ብርሃናት ቅዱስ ራጉኤል በነቢዩ ቅዱስ ኤልያስ ስም እናቀርባለን። እንግዲህ የማጠራቀሚያ ሂሳብ ቁጥር የኢትዮጵያ ንግድ ባንክ እንጦጦ ቅርንጫፍ 1027 74 72 574፣ 1027 74 72 574። ይህ አካውንት የምንሰጣችሁ እንዳለ እና ማቴሪያሉንም ይገዛል። በዛ ውስጥ ጠብታዋ ሲጠራቀም ውቅያኖስ ይሆናል። የተቻላችሁን ነው። በዚህ በዓመት በዓል ግን እንድናሰለቻችሁ አይደለም።
ውድ የሳሚር ሀብ ቤተሰቦች፣ ቻናላችን ለብዙሃን ተደራሽ እንዲሆን subscribe፣ comment፣ share እና like እያደረጋችሁ አበረታቱ። እየተዝናኑ እውቀትን የሚያገኙበት ምርጥ የዩቲዩብ መዳረሻው ሳሚር ሀብ ይሆናል።